እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የፍጥረት ሁሉ አስገኝና ፈጣሪ የሆንከው የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም አባታችን መድኃኒታችን አዳኛችን ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት እናቴ እምዬ ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት የከበራችሁ የተወደዳችሁ በሥላሴ ፊት ለክብሩ ለፈቃዱ ለትእዛዙ ለመመስገኑ ለመመለኩ የምትተጉ ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን አባቶቻችን እናቶቻችን በእግዚአብሔር ፊት የከበራችሁ እንዲሁም ቅዱሳን ሰማዕታት አባቶቻችን እናቶቻችን በኃያሉ እግዚአብሔር ፊት እጅግ የከበራችሁ ስማችሁ ይክበር ይመስገን። የተወደዳችሁ በመድኃኔ ዓለም በድንግልም እጅግ የምትፈቀሩ የምትወደዱ እውነተኛ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋህ ትሑት ሕዝቦች እንደምን ሰነበታችሁ? ክብርም ምስጋናም ለእግዚአብሔር አምላካችን ይሁን።
እኛ እጅግ ታናናሽ የሆንን ደካሞች ቀዳማዊ እረኞች ደህና ነን። ቸሩ መድኃኔዓለም የተመሰገነ ይሁን። በመጀመሪያ ወደ ጀመርነው ትምህርታችን ሁላችሁም እንደምታስታውሱት በሃይማኖተ አበው ትምህርት ላይ አትኩረናል። ምዕራፍ 1ን ባለፈው ተምረናል። አሁን ደግሞ ወደ ምዕራፍ 2 ነው የምንሻገረው። ረጅም ዘመንና ጊዜ ይፈጃል። አንዳንዷን ምዕራፍ ለመጨረስ ብዙ ጊዜ የሚፈጅ ነው። ስለዚህ አንዳንድ ምዕራፍ በላይ የምንሄድ አይደለንም። ይህንን ምዕራፍ 2ን ተመልክተን እንደ ጊዜው ደግሞ የጊዜውን ሁኔታም በተለይ ለኢትዮጵያ የዓለም ብርሃን ቤተሰቦች የሚበጀውን ምክርም ከኛም ያለውን ሁኔታ ለመግለጽ እንሞክራለን። ከዛም ትምህርቱን በዚህ እናገባድዳለን። ባለፈው ትምህርታችን ያው ከሃይማኖተ አበው ከምዕራፍ 1 ላይ ያለውን ቃለ እግዚአብሔር ተመልክተናል። ለንጽጽር የነበረውን ቃሉም ቁጥሩን ብቻ በመጥቀስ ለማለፍ ነው የሞከርነው። ዛሬ ግን እያንዳንዱን ቁጥርም ንጽጽሩንም ሁሉንም እየተነተንን ማየት የሚገባን መሆኑን ስላመንበት እሱን አርመን ከሃይማኖተ አበው ያለውን ምዕራፉን እየጠቀስን ቁጥሩን እየጠቀስን ወደ ዋና ወደ 80 አሐዱ መጽሐፍ ቅዱሳችን ለንጽጽር ስናልፍ ደግሞ በዛ የተጠቀሰውን ቃል ከየትኛው ክፍል እና ቁጥር የተጠቀሰ መሆኑን ገልጸን ቃሉንም በቀጥታ አስፍረን ከእኛም በኩል ደግሞ እግዚአብሔር ያመላከተንን ልትረዱ ይገባል ያልነውን ለመግለጽ ሞክረናል። እና እንግዲህ ትምህርቱ በዚህ መልክ ነው የሚሄደው እና በትዕግስት አድምጡትም ተከታተሉትም። ለንጽጽርም የተጠቀሱትን ወደ እግዚአብሔር ቃል ወደ 80 አሐዱ መጽሐፍ ቅዱስም እየሄዳችሁ ራሱ ሃይማኖተ አበውን ፈልጋችሁ አግኝታችሁ ከዚህ በኋላ እያያችሁ እያነጻጸራችሁ የራሳችሁንም መረዳት እያወቃችሁ ከእግዚአብሔርም ደግሞ እየጠየቃችሁ እውነትን እንድትጨብጡ የአባቶቻችሁን እምነት እንድትሰንቁ እንዴት እንደተጋደሉ እንድታውቁ ይሁን። እግዚአብሔር ይርዳችሁ። ሃይማኖተ አበው ምዕራፍ 2። 12ቱ ሐዋርያት ምርጥ ዕቃ ጳውሎስ፣ የጌታ ወንድም የተባለ የኢየሩሳሌም ኤጲስቆጶስ ያዕቆብ፣ 7ቱ ዲያቆናት፣ 72 አርድእት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሐዋርያት ያስተማረን ሃይማኖት ከመጽሐፈ ኪዳን የተገኘች ናት። ይህችን ሃይማኖት ምዕመናን ከቅዳሴ በፊት ያንብቧት አሉ። ጌታችን እንግዲህ በሃይማኖተ አበው ላይ የሰፈረው ምዕራፍ 2 የመጀመሪያው ላይ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመኑ ሁሉ ከነበሩ ሕዝቦች የአዳም ዘሮች መርጦ ለእውነተኛይቱ እምነት ተዋሕዶ ኦርቶዶክስ እምነት መተከል በራሱ እንደ ቃሉ እንደ ገባው ኪዳን ለሰው ልጅ መዳን ዋጋ ከፍሎ ሰውን ከዘላለም ሞት ያድን ዘንድ ሥራውን ሲፈጽም ሐዋርያዊ ተልእኮውን እንዲፈጽሙና እንዲያስፈጽሙ ለዓለምም ሁሉ ብርሃን ሆነው አዲስ ኪዳንን ወንጌሉን እንዲያጸኑና ከብሉይ የጀመረውን የእምነት ሥራ በራሱ የመጨረሻ የማጽናት የመዳንን መንገድ ተከትሎ 12ቱን ሐዋርያት ለተልእኮ እንዲበቁ በተግባር አስተምሮ አንጾ ሲያሰማራ ምርጥ ዕቃውንም ጳውሎስን ከሕግ እስረኝነት ከተሳሳተ የእግዚአብሔር አገልግሎት ወደ እውነተኛ የደህንነት መንገድ ከጥላው ወደ ብርሃኑ የሚመልስ የወንጌሉ አርበኛን እንዲሆን ለተልእኮ ሲተክል፣ እንዲሁም በወቅቱ የጌታ ወንድም የተባለውን የኢየሩሳሌም ኤጲስቆጶስ ያዕቆብን እንዲሁ በተልእኮ ሲያካትት 7 ዲያቆናትን እንዲሁም 72 አርድእትን ወይም የቀዳማዊ እረኞች 12 ሐዋርያትን ምርጥ ዕቃውን ጳውሎስን ይረዱ ዘንድ የተመረጡትን ሁሉ እውነትን አስጨብጦ አስተምሮና መክሮ ዘክሮ ሃይማኖትን እንዲያጸኑ ያደረገበትን የኪዳን ቃሉን እንድናጸና ብለው የተናገሩን የሚገልጽ ቃልን ገና ከምዕራፍ 2 መግቢያው እናገኛለን። ሐዋርያቱ በትእዛዛቸው ከዚህ በኋላ የምናገኘውን የእግዚአብሔር ቃል በዋናነት የሃይማኖተ አበውን ተጋድሎ ታሪክ የሚዘክረው ከቅዳሴ በፊት እንዲነበብ ያዘዙበት ቃልም በዚሁ ምዕራፍ 2 መግቢያ እናገኛለን። ምዕራፍ 2:1 ላይ የተጠቀሰውን ኃይለ ቃል በማስረገጥ ምዕራፍ 2:2 ላይም እንዲህ የሚል ቃልን እናገኛለን። ይህችውም ምዕመናን ከቅዳሴ አስቀድመው የሚያነቧት ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ለደቀ መዛሙርቱ ያስተማራቸው ሃይማኖት ናት ይለናል። ወገኖቼ ሃይማኖተ አበው ከዋናው የ80 አሐዱ መጽሐፍ ቅዱስ ቃል ጋር ተጣጥሞ ለምዕመናን ሁሉ ትምህርቱ ሊደርስ የሚገባበትን አግባብ ጠቅሰው አባቶቻችን እንዲፈጸም አዘዋል። ለምን ቢሉ የእግዚአብሔርን ቃል በተግባር ኖረውበት፣ ተጋድለውበት፣ ሕይወትን ገብረውበት፣ የከበሩበት፣ የተወደዱበት የተግባር ትምህርታቸውን የሚያረጋግጥልን የተጋድሎ ታሪካቸውን የያዘ በመሆኑ ነው። ወደ ምዕራፍ 2 ቁጥር 3 ጋር ስንሸጋገር እንዲህ የሚል ኃይለ ቃል እናገኛለን። ቅድመ ዓለም የነበረው ዓለምን አሳልፎ ለዘላለም የሚኖረው ለኩነተ ሥጋ የመጣው ዳግመኛም ይህንን ዓለም ለማሳለፍ የሚመጣው የሚል ኃይለ ቃልን ስናገኝ ቸሩ መድኃኔ ዓለም መድኃኒታችን ፈጣሪያችን አዳኛችን ኢየሱስ ክርስቶስ ለምን እንደመጣ ከሥላሴ አንዱ አካል መሆኑን ወይም ወልድ መሆኑን እንደገናም ይህንን ዓለም በፍርድ ለማሳለፍ ለሁሉም ቀድሞ በሞት ለተለዩትም በፍርድም ሰዓት በሕይወት ያሉትን ሁሉ እምነታቸውን እንዳጸኑበት ምግባር የሚዳኝና ዓለምም እንደምትሰናበት የሚያረጋግጥልን ኃይለ ቃል ነው። ወደ 80 አሐዱ መጽሐፍ ቅዱሳችን ለንጽጽር ስንሄድ የዳዊት መዝሙር 89 በቅንፍ 90 ቁጥር 2 ላይ እንዲህ የሚል ቃልን ይጠቅሳል። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል ቃሉ። እንዲሁም ደግሞ የዮሐንስ ወንጌል 1 ምዕራፍ 1 ከቁጥር 1 እስከ 14 በመጀመሪያ ቃል ነበረ ይላል። ልብ ብላችሁ ይህንን በደንብ ተከታተሉት። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃልም ራሱ በእግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ። ሁሉም ነገር የሆነው በዚሁ ቃል ነው። በእርሱ ነው የሆነው። ከሆነውም አንዳች እንኳን ያለ እርሱ አልሆነም። ማ አለ ቃል። ቃል ማን ነው? ከሩ መድኃኔ ዓለም መድኃኒታችን ኢየሱስ ክርስቶስ ነው። በእርሱ ሕይወት ነበረች ይለናል ቃሉ። ሕይወትም የሰው ብርሃን ነበረች። በእርሱ ሕይወት ነበረች። ሕይወት የእሱ ናት። ሕይወቱም የሰው ብርሃን ነበረች። ወደ ሰውም ሲመጣ ያ ብርሃን ወዴት መጣ? ወደ ሰው። ሕይወት ወዴት መጣች? ወደ ሰው። ለሰው ምንድን ነው? ብርሃን ነበር። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። መንገድ ጠራጊ ዮሐንስ ነው እንግዲህ ለምስክርነት የመጣው።
ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ይሄ ነው እንግዲህ ልብ በሉ ወገኖቼ፣ ዮሐንስ ብርሃን እንደሚመጣ መንገዱን ለመጥረግ ይመሰክር ነበር እንጂ በራሱ ብርሃን አልነበረም ነው የሚለው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ። ዓለም ሁሉ በእርሱ ነው የሆነው፣ ዓለሙም አላወቀውም። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስን ማንም አላወቀው። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። እንግዲህ እነዚህ እስራኤላውያን ናቸው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ልብ በሉ እንግዲህ የተሰጠን ትልቁ ነገር ቢኖር ይህ ነው። ይህ ክብር ነው። ላመኑት በጌታችን በመድኃኒታችን በኢየሱስ ክርስቶስ የታመኑ በአብ በወልድ በመንፈስ ቅዱስ ስም ታምነው ተጠምቀው በተዋሕዶ ኦርቶዶክስ እምነትነት የጸኑ እውነተኞች የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይለናል። ይህ ማለት ምን ማለት ነው? ቀድመው እግዚአብሔር ሲሰራቸው ከእናት ከአባቶቻቸው ከሥጋ ተወለዱ። በ40 ቀን ወንዱ፣ በ80 ቀን ሴቷ ደግሞ እንደ ተዋሕዶ ኦርቶዶክስ እምነት ሕግ ሥርዓተ ጥምቀት ተጠመቁ፣ የልጅነትን ክብር ተቀዳጁ። ከዚች በኋላ ግን የክርስትና ስም ከተሰጣቸው በኋላ የእግዚአብሔር ልጆች ከሆኑ በኋላ ከጥምቀቱ በኋላ የልጅነትን ክብር ከጨበጡ በኋላ ከእግዚአብሔር ተወለዱ እንጂ ያ ቀደም ከሥጋ የተወለዱበት አይደለም የታሰበው። እነዚህ በመንፈስ የተወለዱ ናቸው ማለት ነው። እንግዲህ ቃልም ይለናል ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና። አያችሁ እንግዲህ ይሄ ነው ነጥቡ። በዚህ ቃል ክርክር እስራኤላውያን እንዴት ከእኔ በፊት ነበርና ይላል ይህንን ሰው ብለው ብዙ ተጨቃጭቀዋል። በእነሱ ትልቁ ነገር አብርሃምና ሙሴ ናቸው። እያዩ ዓይናቸው እያየ ጌታችን መድኃኒታችን ኢየሱስ ክርስቶስን እዛ በበረት ወድቆ አይተውት ሲወለድ ያዩትን አሁን እንዲህ ነው ብሎ ለመቀበል ፍጹም አልቻሉም። እምነቱም የላቸውም። የሚጠብቁትም የተመሰረቱበትም በአባቶች ሕግ መስመር የሳቱበትም ይህንን እውነት እንዲያዩ አላደረጋቸውም። ስለዚህ አልተቀበሉትም። ዮሐንስም ለዚህ ነበረ እናንተ የእፉኝት ልጆች እያለ ሲወቅሳቸው የነበረው ወደ እሱ ሲመጡ። ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ቸሩ መድኃኔ ዓለም ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይለናል። ወደዚሁ ወደ ሃይማኖተ አበው ምዕራፍ 2:4 ስንሄድ ደግሞ የታመመው ይላል የሞተው፣ የተቀበረው፣ የተነሳው፣ ከአብ የተገለጠው፣ ጻረ ሞትን ያጠፋው፣ ከሙታን ተለይቶ የተነሳው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ስለኛ ኃጢአት ዋጋ ለመክፈል ከ5500 ዘመን በፊት የገባውን ቃል ይፈጽም ዘንድ የሰውን ልጅ ወደ ሕይወት ወደ ክብሩ ይመልሰው ዘንድ ታመመ፣ ተቀጠቀጠ፣ ተገረፈ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳም። ከአብም የተገለጠው እርሱ ነው። የሞትን ኃይል የሰበረው ያጠፋው፣ ከሙታንም ተለይቶ የተነሳው ቸሩ መድኃኔ ዓለም መድኃኒታችን ኢየሱስ ክርስቶስ ነው ይለናል በዚሁ በምዕራፍ 2:4 ላይ። ወደ 80 አሐዱ መጽሐፍ ቅዱሳችን ለንጽጽር ስንሄድ መዝሙር 12 11 በቅንፍ 12 ቁጥር 5 ላይ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትን አደርጋለሁ፣ በላዩም እገለጣለሁ። አያችሁ፣ ይህንን አስቀድሞ እግዚአብሔር በመዝሙረ ዳዊት በዳዊት አንደበት ይህን ተናግሯል። ኋላ ላይ የሚሰራውን ሥራ የሰው ልጅ ለማዳን ምን እንደሚሰራ በዚህ ኃይለ ቃል ተናግሯል። ልብ እንበል። ቀድሞ በተለያዩ ጊዜያት በነቢያት አንደበት ግልጽ አድርጎ በዳዊት አንደበት ነግሮናል። መድኃኒትን አደርጋለሁ በላዩም እገለጣለሁ፣ አሁን እነሳለሁ አለ። ቃሉን ጠበቀ አደረገውም። እንዲሁ ደግሞ አሁንም ወደዛው ወደ እግዚአብሔር ቃል ወደ 80 አሐዱ መጽሐፍ ቅዱስ ስንሄድ ኢሳይያስ 53 ከ4 እስከ 10 ላይ ያለውን እንመለከታለን። በእውነት ደዌያችንን ተቀበለ። አያችሁ፣ የእኛን የሰው ልጆችን የእኛን የወንጀለኞችን የኃጢአተኞችን በኃጢአት የጠፋነውን የእኛን በኃጢአት የበከተ ደዌያችንን ሕመማችንን እግዚአብሔር በራሱ ላይ ነው ያሳረፈው። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው ይላል። የእስራኤላውያን በሰዓቱ ያከናወኑት ነው። እግዚአብሔር የተቀሰፈ አሳሳች፣ ከንቱ ብዙ ነገር ሰጡት። እርሱ ግን ስለ መተላለፋችን ቆሰለ። አዎ ስለ በደላችን ማለት ነው። ስለ በደላችንም ደቀቀ፣ የደህንነታችንንም ተግሣጽ በእርሱ ላይ ነበረ። አዎ የሠራነውን ወንጀል በደላችንን፣ ጥፋታችንን ሁሉ ተሸክሞ ዋጋ ከፍሎ ሕይወት ከፍሎ ከእኛ ላይ ዕዳን አንስቶ የወረወረው እሱ ነው። በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። አያችሁ፣ እስካመንበት ሰዓት ድረስ በእግዚአብሔር እውነት ውስጥ ትክክሉን እስከተረዳንበት ሰዓት ድረስ ሁሌም የተመላለስነው በጥፋት ውስጥ ነው፣ በክፉ ሥራ ውስጥ ነው፣ በኃጢአት ውስጥ ነው። ያን ሁሉ በደል በእግዚአብሔር ፊት ወድቀን ንስሐ ገብተን መድኃኒታችን ኢየሱስ ክርስቶስን አዳኛችን መድኃኒታችን አድርገን የእግዚአብሔርን የጽድቅ ሥራ የእምነት ሥራ ስንቀበለው ያኔ ጸጋንና እውነትን ተሞልተን ወደ እውነቱ በንስሐ እንመለሳለን ማለት ነው። ያን ሁሉ የሠራነውን በደል ደግሞ እግዚአብሔር ሽሮ ነፃ ያወጣናል ማለት ነው። ይህ ለሚያምኑት ሁሉ የተገባ ቃል ነው። ለማያምኑት ደግሞ ይህን ንቀው ይህን አቃለው ይህን ከእግዚአብሔር የተሰጠን የፍቅር ስጦታ በፍቅር የተዘረጋውን እጁን የዘላለምን ሕይወት እንድንወርስ በፍቅሩ ወደ መንግስቱ ሊያፈልሰን የወደደውን ፈቃዱን ሁሉ ስለረገጥን የማያምን ሰው ፈቃዱን የረገጠ ማለት ነው። ያ የዘላለምን ጥፋት የዘላለምን ሞት በገዛ ፈቃዱ የመረጠ ማለት ነው። እንግዲህ ተጨነቀ ይለናል። ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለምን ሲያሰቃዩት፣ ሲገፉት፣ ሲገፈትሩ፣ ሲቀጠቅጡት ያ ሁሉ ግፍ ሲፈጸምበት ምንም የተናገረው ነገር የለም። ዝምታው ሰፊ ነበረ። በግን ልናርድ እንደምንጎትተው ሁሉ በግም ዝም ድምፅ እንደማያሰማ ሁሉ ዝም ነው ያለው። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ?
ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ከኃያላንም ጋር ምርኮን ይካፈላል። ከጠላት ጋር ዲያብሎስን ማርኮ በእሱ ተተግነው ለሱ በሆኑ ራሳቸውን አሳልፈው ከእውነት መንገድ አውጥተው ለዲያብሎስ የተሸነፉትን ያው ከእሱ ጋር የወደቁትን በራሱ በዲያብሎስ እጅ ሲቀሩ እግዚአብሔር በዘረጋው እውነት በዘረጋው የፍቅር መንገድ በመድኃኔ ዓለም የዋጋ መክፈል በዚህ ሁሉ ተረድተው ወደ እግዚአብሔር በንስሐ የተመለሱትን ደግሞ ከጠላት ጉያ ፈልቅቆ አውጥቶ የራሱ ገንዘብ አደረገ ማለት ነው። ምርኮን ተካፈለ ነው የሚለው። እንግዲህ ሁሉም ሕዝብ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ይህንን የእውነት መንገድ ባይዘረጋው፣ የአብርሃሙ ሥላሴ ይህንን የፍቅር ሥራ ባያጸናው ኖሮ ሁላችን በኃያላን ተይዘን ሁሉም የሰው ዘር ጠፊ ነበር። ግን እግዚአብሔር በገባው ቃል መሰረት ለአባታችን ለአዳም በገባው ቃል መሰረት መጥቶ ከኃያላን ጋር ዋጋ ከፍሎ የሚከፈለውን የኃጢአት ዋጋ ሁሉ ከፍሎ ወገኖች የሆኑትን ሁሉ ወደ ራሱ ጉያ አፈለሰ፣ ሰበሰበ። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና፣ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ይለናል። እንዲሁም ደግሞ በሌላው ንጽጽር ማቴዎስ ወንጌል 3:17 ላይ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስም እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ከአብ የተሰጠ ማረጋገጫ ማለት ነው። ምዕራፍ 2:5 ላይ ስንሄድ የሃይማኖት አበው ቀጣዩ ምዕራፍ 2 ነው። ያው ግን ቁጥር 5 ላይ ስንሄድ ደግሞ በመንፈስ ቅዱስ ሕይወትነት የአዳምን ባህሪ ያከበረው የባህሪ አምላክ ያደረገው እርሱ ነው። ወገኖቼ ከድንግል በነሳው ሥጋና ነፍስ የተዋህደው ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም አዳምን ያከበረው በአባቱም ቀኝ ይህንኑ ሥጋ ለብሶ በክብሩ ያለው ቸሩ መድኃኔ ዓለም ወልድ ነው። ምዕራፍ 2 አሁንም ቁጥር 6 ስንሄድ ደግሞ መዋቲ ሥጋን የተዋሃደው ያስነሳው ወደ ሰማይ ያወጣው ሞትን በሥጋ ድል የነሳው 5500 ዘመን ነግሶ ሰልጥኖ የነበረ ዲያብሎስን ያጠፋው እርሱ ነው ይለናል። አሁን ቸሩ መድኃኔ ዓለም ነው ለእኛ በኃጢአት ባህር ተውጠን ለዘላለም ሞት ከመዳረግ ያዳነን የወደደን እሱና እሱ ብቻ ነው። ለእኛ መጥፋት ወደ ዘላለም እሳት መጣል 5500 ዘመኑን ሁሉ በትጋት ሲደክምና እስከ ፍጻሜ ሊያጠፋን ቆርጦ የነበረውን ዲያብሎስ ያጠፋው ቸሩ መድኃኔ ዓለም መድኃኒታችን ኢየሱስ ክርስቶስ ብቻ ነው። የዮሐንስ ወንጌል 10:17 ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላነሳት ሥልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልሁ። አንደኛ ጴጥሮስ መልእክት 3:21 ደግሞ እስከ 22 ይህንን ደግሞ ይለናል። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ሥልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይለናል። እንደዚሁም በምዕራፍ 2 ቁጥር 7 ላይ እንዲህ ይላል፣ ኃይሉ የሚገለጥባት ኃጢአትን ፍዳን አጥፍቶ ቁራኝነትን አጠፋ ይላል። እንግዲህ ይህንን ደግሞ በዛው በ80 አሐዱ መጽሐፍ ቅዱስ ውስጥ ከዳዊት መዝሙር ለንጽጽር የቀረበውን ቃል ብንመለከተው መዝሙር 107 ማነው 106 107 በቅንፍ እንዲህ ይላል፣ በጨለማ በሞት ጥላ የተቀመጡ በችግር በብረትም የታሰሩ የእግዚአብሔርን ቃል ስላመጹ የልዑልንም ምክር ስለናቁ ልባቸው በድካም ተዋረደ፣ ታመሙ፣ የሚረዳቸውም አጡ። በተጨነቁ ጊዜ፣ ልብ በሉ እንግዲህ ይሄ የሆነውን ነው። እግዚአብሔርን የናቀ ሰው፣ እግዚአብሔርን ምክር አልሰማ ያለ ሰው ምን እንደሚገጥመው ነው በግልጽ የሚነግረን። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው፣ ከጨለማና ከሞት ጥላ አወጣቸው፣ እስራታቸውንም ሰበረ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የናሱን ደጆች ሰብሯልና የብረቱንም መወርወሪያ ቆርጧልና። ስለ ዓመፃቸው ሰነፉ፣ ስለ ኃጢአታቸውም ተቸገሩ። ሰውነታቸውም መብልን ሁሉ ተጸየፈች። ወደ ሞትም ደጆች ቀረቡ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው። ቃሉን ላከ። ቸሩ መድኃኔ ዓለምን መድኃኒታችን ኢየሱስ ክርስቶስን ላከ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሥላሴ ከሦስቱ አንዱ አካል የሆነውን ወልድን ላከ፣ ቃሉን ላከ፣ ፈወሳቸውም፣ ከጥፋታቸውም አዳናቸው ይላል። ይህ እንግዲህ ከላይ የተጠቀሰውን በሃይማኖተ አበው የተገለጸውን በምዕራፍ 2:7 ያለውን አጠር ያለች ቃል በንጽጽሩ እንዲህ በስፋት ተተንትኖ ታገኙታላችሁ። እንደገና አሁንም መዝሙር 123 በቅንፍ 124 ላይ ከ6 እስከ 8 ያለውን እንመልከት። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ካዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው ይላል። ይህ እንግዲህ ደግሞ ሌላው ከዚሁ ከዳዊት መዝሙር ውስጥ የተጠቀሰ ለንጽጽር ኃይለ ቃል ነው። ቆላስያስ 2:14ም ደግሞ እንዲህ ይላል፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ሥልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ይሄ ደግሞ ትልቁ ቃል ነው ወገኖቼ። እኛ ገና ከጥንት የዕዳ ደብዳቤ የተጻፈብን በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን ሕግ በመተላለፋችን የተጻፈውን ዕዳ በሕግ የመነጨውን ዕዳ ለዲያብሎስም አሳልፎ የሰጠንን ክፉ ስራችንን ሁሉ እነዚህን ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም በመስቀል ጠርቆ ልክ እሱ እንደተቸነከረው ሁሉ የዲያብሎስን ኃይል እንደዛው መስቀል ላይ እንዲቸነከር አድርጎ አለቅነቱን ስልጣንነቱን ገፎ ይህን ሁሉ በማስወገድ ከእኛ ላይ ዕዳችንን በመጣል ኃይሉን ለሰው ልጅ ያለውን ፍቅር ያዳነበትን ምግባሩን ሁሉ አሳያቸው ይለናል። አንደኛ ዮሐንስ 3 ከ3 እስከ 8 ድረስ ደግሞ በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል፣ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው ይለናል። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀውም። ልጆች ሆይ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና። ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። እንግዲህ ወገኖቼ በግልጽ የሚያስቀምጥልን ነው። እውነተኛ የእግዚአብሔር ቤተሰብ የሆንን፣ እውነተኛ የእግዚአብሔር ልጆች የሆንን፣ ፈቃዱንና ትእዛዙን የምንፈጽም ሁሉ ከእግዚአብሔር የተገኘን፣ ከእግዚአብሔር የተወለድን፣ በመንፈስ የጸደቅን፣ እግዚአብሔር ወዶና አክብሮ አቅፎ የያዘን ሕዝቦቹ ነን። የኢትዮጵያ ዓለም ብርሃን ቤተሰብ በዚህ ክፉ ዘመንና ክፉ ሰዓት ላይ እውነተኛውን የእግዚአብሔር ሕግ፣ እውነተኛውን የእግዚአብሔር ትእዛዝ ፈቃድ ተቀብሎ እያንዳንዱ የኢትዮጵያ ዓለም ብርሃን ቤተሰብ እውነተኛው ምስጢሩ ገብቶት የእግዚአብሔር ፈቃድን አውቆ የዲያብሎስን ክፉ አሰራር ሁሉ በሚገባ ለይቶና ተረድቶ ከዚህ ክፉ አሰራር ራሱን አርቆ እግዚአብሔርን የሚያስደስተውን የእውነትን መንገድ ተከትሎ ብርሃንን ተከትሎ ትእዛዛቱን ሁሉ ጠብቆ የሚኖረው ዛሬ በግልጽ የሚታየው የኢትዮጵያ ተዋሕዶ ኦርቶዶክስ እምነትን በትክክል በጫንቃው ተሸክሞ እምነቷን ለብሷት የአባቶቹን ሕግ ሁሉ ተቀብሎ የሚኖረው የሚሰማውም የሚኖርበትም ይኸው የእግዚአብሔር ሕዝብ ነው ወይም የእግዚአብሔር ልጆች ነን። ከዚህ የተጻረሩ በሙሉ ስም ብቻ የተሸከሙ፣ በግብር የካዱት፣ ክፉ ስራን ያነገሱ፣ ስም ብቻውን እንደማያጸድቅ ያልተረዱ፣ ከግብር የራቁ፣ ለጥፋት ብቻ የተጉ፣ እግዚአብሔርንና ሐሳቡን የረገጡ፣ ሕጉን እያወቁ ደግሞ ሕጉን እያጠፉ ያሉ፣ ትእዛዛቱንና ፈቃዱን እያወቁ ሆን ብለው ለጥፋት የተሰለፉ፣ በተለይም በአገልግሎት ስምሪት ላይ ያሉ፣ በዚህ ዘመን እጅግ ብዙውን ሕዝብ ወደ እሳት የወረወሩ ያጠፉ እረኞች የተባሉ ሁሉ እነዚህ የዲያብሎስ ልጆች ናቸው። የዲያብሎስ ልጅነት ብቻ አይደለም፣ የዲያብሎስ ደቀ መዝሙሮቹም ናቸው። በገዥነት የሚቀመጡ፣ በእረኝነት በሃይማኖቷ ውስጥም ገብተው እረኛም ይሁኑ፣ አገር እናስተዳድራለን ብለው ይሰየሙ፣ ዓለም ውስጥ ሁሉ ያሉ መንግስታቶችን በዚሁ መልክ ይኑሩ፣ ሁሉም ያው ናቸው። በሁለት ክፈሏቸው፣ የጨለማ ሰራተኛ፣ የብርሃን ሰራተኛ። አሁን እግዚአብሔር ድንገት ከሰተባቸውና ከ18 ዓመት ወደዚህ የኢትዮጵያ ዓለም ብርሃን ቤተሰብ ተፈጠረ። እግዚአብሔርን ብቻ የሚሰሙ ህዝቦች ተፈጠሩ። ለእግዚአብሔር ያደሩ፣ እግዚአብሔር የሰጣቸውን የልጅነት ክብር አክብረው የያዙ፣ ብርሃን ሆነው የሚመላለሱ፣ እውነትን ብቻ የሚመሰክሩ፣ ሊሰሙ ለወደዱ ሁሉ ሳይታክቱ የእውነትን መንገድ የሚያመላክቱ፣ እግዚአብሔር ፈቃዱ ምንድን ነው? እግዚአብሔር ምን አስቧል? ለሰው ልጆች ምን ሊያመጣ ነው? ምሕረቱስ ምንድን ነው? ፍርዱስ ምንድን ነው? ቁጣውስ ምንድን ነው? ተግሳጹስ ምንድን ነው? ይህን ሁሉ እግዚአብሔር በእነዚሁ በጥቂቶቹ ልጆቹ በኢትዮጵያ የዓለም ብርሃን ቤተሰቦች አማካኝነት ለዓለም ግልጥ አድርጎ አስምሮ መስመሩን ይሄው እያሳየ ይገኛል። ዛሬ አይሸፈንም፣ ምስክርነቱ ግልጥ ሆኗል። የብርሃን ልጆች በቁጥር ትንሽ እጅግ ጥቂት፣ የዲያብሎስ ልጆች ደግሞ ምድርን የሸፈኑ በቁጥር ብዛት እግዚአብሔርን የሚያሸንፉ የሚመስላቸው። እንግዲህ ልብ በሉ ወገኖቼ፣ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ብርሃንና ጨለማን መለየት ትችሉ የለም? አዎ፣ በቃ ዛሬ ብዙ ምልክቶች እየተሰጡ ብዙ ተግሳጾች እየተሰነዘሩ የሰው ልጅ አሁንም ከጥፋቱ እንዲመለስ እግዚአብሔር እጅግ እጅግ አጥብቆ ትዕግስትን በሚያስጨርስ ወቅት ውስጥ እንኳ እያለ እግዚአብሔር እስከዚች ደቂቃ ድረስ ይመለሳሉ እያለ በንስሐ እንዲመለሱ እድል እየሰጣቸው ነው። ግን ይህንን አልተጠቀሙበትም። ጭራሽ ከጊዜ ወደ ጊዜ የዲያብሎስን የክፉ አሰራር እያዘመኑትና እያባዙት ከሰው ሕሊና በሆነ ድርጊታቸው የክፉ ድርጊታቸው ሁሉ እየተገለጹ መጡ። እንግዲህ ይሄ ነው የሚታወየው ወገኖች። እንዲሁ በምዕራፍ 2:8 ላይ ከዚሁ ከሃይማኖተ አበው እንዲህ የሚል ቃልን ደግሞ እናገኛለን። ፊቱ በጨለማ የተሸፈነ ዲያብሎስ በልደት ስልጣን ያለው ወልደ እግዚአብሔር ከድንግል ሥጋን ተዋህዶ ወደ ሲኦል ወርዶ ባየው ጊዜ ፈራ፣ ደነገጠ ይላል። የጨለማ ስራውን ሊያፈርስበት ቸሩ መድኃኔ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል የነሳውን ሥጋ ለብሶ ሲያየው የጨለማው ዓለም መፍረሱን ስላወቀ ደነገጠ። ዲያብሎስ በሕይወት ዘመኑ ሁሉ የደነገጠበት ትልቁ ቀን ቢኖር ይሄ ነው። ምክንያቱም ዓለም የኔ ናት፣ የሰው ልጅ በሙሉ በእኔ መዳፍ ውስጥ ነው፣ ወደ ሲኦል እየነዳሁ ምከተው እኔ ነኝ፣ ቢመጣም ሲኦል ነው ቤቱ፣ ቢኖርም በምድር ላይ ስቃይ ነው ሕይወቱ፣ እኔ ማን ይነካኛል ብሎ በተገሰለበት ሰዓት ላይ ቸሩ መድኃኔ ዓለም ይህንን ሁሉ ሥራ ሰርቶ ሞትን ድል አድርጎ የሞትን መሳሪያ ገሎ በሲኦል እነዛን ሁሉ ነፍሳት ባጋዘበት ሲኦል ውስጥ ሲከሰት ሲያየው በፍጹም ያላሰበው ነገር ስለነበረ ደነገጠ፣ ፈራ። ወደፊት ገና ብዙ ትሰማላችሁ በዚህ ጉዳይ። ሕዝቅኤል ለንጽጽር ሕዝቅኤል 28 13 እስከ 18 ያለውን ደግሞ ስንመለከት ጌታ እግዚአብሔር እንዲህ ይላል ይለናል። እንግዲህ ልብ በሉ፣ ይሄ ስለ ዲያብሎስ ምንነት በዝርዝር በሚገባ የምትረዱበት ኃይለ ቃል ነው እና በደንብ ልብ ብላችሁ ዲያብሎስ ማን ነው? ሳጥናኤል ማን ነው? የቀደመው እባብ ማን ነው? ዛሬ የሰው ልጅ ጠላት ሆኖ ሰውን ወደ ሲኦልና ወደ እሳት የሚነዳው ይህ ክፉ ኃይል ማን ነው የሚለውን በሚገባ እንድትረዱት ያስፈልጋል። የእግዚአብሔር ቃል እንዲህ ሲል መጣ ወደ እኔ ይላል። የሰው ልጅ ሆይ ይላል፣ ስማ ነው የሚለው። በጢሮስ ንጉሥ ላይ ሙሾ አሟሽተህ እንዲህ በለው ይላል። ጢሮስ ንጉሥ የሚለው ራሱን ዲያብሎስን ነው። ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላህ፣ ልብ በሉ፣ ዲያብሎስ ጥበብን የተሞላ ነው። እንደኛ ከጥበብ የጎደለ አይደለም። ጥበብን የተሞላህ ነው የሚለው እግዚአብሔር።
ውበትም የተፈጸመ ይለዋል። የውበት መደምደሚያው ነው። መደምደሚያ አንተ ነህ፣ የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርህ። እያችሁ የነበረውን ክብር ልብ ብላችሁት። የከበረ ዕንቁስ ሁሉ ሰርዲዮን፣ ጦጳዚዮን፣ አልማዝ፣ ብርሌ፣ መረግድ፣ ኢያስጴድ፣ ሰኔፔር፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ልብስህ ነበረ። የከበሮህና የእምቢልታ ሥራ በአንተ ዘንድ ነበረ። በተፈጠርህበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ ነበርህ። ልብ በሉ እንግዲህ የእግዚአብሔርን ክብር ሊጋርድ የተቀባ ኪሩብ በተቀደሰው በእግዚአብሔር ተራራ ላይ አኖርሁህ። ምን ያህል ክብር እንደነበረው፣ ምን ያህል እግዚአብሔር ከፍ እንዳደረገው፣ ካጠገቡ ክብርን የሚጋርድ፣ የእግዚአብሔርን ክብር የሚጋርድ። በእሳት ድንጋዮች መካከል ተመላለስህ። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርህ። ልብ በሉ። ቀድሞ ፍጹም ነበረ፣ መልካም ነበረ። በንግድህ ብዛት ግፍ በውስጥህ ተሞላ፣ ኀጢአትም ሠራ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልሁህ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁህ። በውበትህ ምክንያት ልብህ ኮርቷል፣ ከክብርህ የተነሣ ጥበብህን አረከስህ። አዎ በምድር ላይ ጣልሁህ፣ ያዩህም ዘንድ በነገሥታት ፊት ሰጠሁህ። በበደልህ ብዛት በንግድህም ኀጢአት መቅደስህን አረከስህ። ስለዚህ እሳትን ከውስጥህ አውጥቻለሁ። አዎ እርሷን በልታሃለች። ዛሬ ዲያብሎስን የሚያሳድደው እሱ በውስጡ ይዞት የነበረው ኃይሉ የተወሰደበት ኃይሉ ነው፣ እሳቱ። ክፉ ሥራ እንዲህ ነው ወገኖቼ። እግዚአብሔርን መካድ ይህንን ያመጣል። ከዛ ሁሉ ላይ ክብር የወደቀው እግዚአብሔር ከሰጠው ለማንም ባላደረገው ክብር ላይ የተቀመጠው ዲያብሎስ እግዚአብሔርን ገልብጬ እኔ እግዚአብሔር እሆናለሁ፣ ክፉ ሥራን ሰርቼ እነግሳለሁ ብሎ እጅግ የከፋ ሥራን ሁሉ ሲያከናውን ታገሰው፣ አየው እግዚአብሔር። ከዛ ከክብሩ አወረደው፣ ጣለው። ለሰው ልጁ ማስደንገጫ ሁሉ ሆነ። በሚያዩም ሁሉ ፊት በምድር ላይ አመድ አድርጌሃለሁ፣ በአሕዛብም ውስጥ የሚያውቁ ሁሉ ይደነቁብሃል። አንተም ለድንጋጤ ሆነሃል፣ እስከ ዘላለምም አትገኝም ይላል። እንግዲህ ወገኖቼ ይህ እንግዲህ ስለ ጠላታችን ዲያብሎስ የተመለከታችሁት የእግዚአብሔር ቃል ነው። ወደ ምዕራፍ 2 ቁጥር 9 ላይ ስንሄድ ከዚሁ ከሃይማኖተ አበው ያለውን ቃል እኔ የማይለይ ምክር እርሱ በአንዲት ፈቃድ ከአባቱ ጋር ሰማያትን ፈጠረ። አያችሁ፣ ሥላሴ ዓለማትን የሚታየውንም የማይታየውንም የረቀቀውንም የገዘፈውንም መንፈስንም ሥጋንም ሁሉን የፈጠረ እሱ ነው። ወልድም ቸሩ መድኃኔ ዓለም ከአባቱ ጋር ሰማያትን ፈጠረ። ዘፍጥረት 1:1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይለናል። ዮሐንስ ወንጌል 1:4 ላይ ደግሞ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። እንግዲህ ሕይወት ባለቤት እግዚአብሔር እንደሆነ በዚህ እናረጋግጣለን። ምዕራፍ 2 በዚሁ በሃይማኖተ አበው ላይ ቁጥር 10 ላይ ከአባቱ ጋር ለመላእክት ዘውዳቸው ነው። አያችሁ፣ ከአባቱ ጋር ለመላእክት ዘውዳቸው ነው፣ ክብራቸው ነው። ለመላእክት አለቆችም ኃይላቸው ነው። የኃያላን ፈቃዳቸው ነው። ለአጋዕዝት ርቀታቸው ነው። እንግዲህ ሃይማኖተ አበው ውስጥ የሚጠቀሰውን ኃይለ ቃል ስታዩት አባቶቻችን እንዴት ባለ ቃል እግዚአብሔርን እንዴት እንደሚገልጹት፣ ቸሩ መድኃኔ ዓለምን እንዴት አድርገው እንደሚገልጹት ስትሰሙ እጅግ ትደነቃላችሁ። ይህንን የከበረ መጽሐፍ ነው አድበስብሰው በዚህ ዘመን ስሙም እንዳይነሳ ያደረጉት። መዝሙር 102 103 በቅንፍ ከ19 እስከ 21 ያለውን ኃይለ ቃል ደግሞ ስንመለከት እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግሥቱም ሁሉን ትገዛለች። ቃሉን የምትፈጽሙ ብርቱዎችና ኃያላን የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ። ሰራዊቱ ሁሉ ፈቃዱን የምታደርጉ አገልጋዮች እግዚአብሔርን ባርኩ። ይሄ ትልቅ ምክር ነው ወገኖቼ። እግዚአብሔርን ማመስገን ዋናው ስራችን ሊሆን ይገባል። በውድቀታችንም እግዚአብሔርን ማመስገን ነው። በብርታታችንም ጊዜ እግዚአብሔርን ማመስገን ነው። በጠፋን ጊዜ ፈልጎ ከወደቅንበት የሚያነሳን ቸሩ መድኃኔ ዓለም እጅግ የሚወደን አምላካችን ስለሆነ ሁልጊዜ ምስጋናውን ልናቀርብ ይገባል። ከልብ የመነጨ ምስጋና። እኛ አገልጋዮች የሆንን እግዚአብሔርን እናገለግላለን፣ እግዚአብሔር ጠርቶናል የሚል የኢትዮጵያ ዓለም ብርሃን ቤተሰቦችም ሌሎችም እግዚአብሔርን በትክክል ከልብ በፍጹም ሐሳብ በፍጹም ነፍስና በፍጹም ፈቃዳችሁ ልባችሁ የምታመሰግኑት ሁኑ። ውደዱት፣ አክብሩት። ከዘላለም ሞት ወደ ዘላለም ሕይወት ያሸጋገራችሁ፣ ለሕይወታችሁ ዋስትና የሆናችሁ፣ ሁሌም የሚጠብቃችሁ የሚባርካችሁ፣ በችግርም በፈተናም በውድቀትም በዚህ ሁሉ አብሯችሁ የሚሆን፣ ከክፉ ሁሉ ጋርዶ መልሶ ደግሞ ሰው የሚያረጋችሁ፣ ከጠላት ተከላክሎ የበረቱና የተጉ ልጆች እንድትሆኑለት የሚጥር እውነተኛ አባታችሁ ቸሩ መድኃኔ ዓለም እግዚአብሔር መንፈስ ቅዱስ እነዚህ ለእናንተ የሚተጉ ናቸው። ሥላሴ ለልጆቻቸው የሚተጉ ናቸው። መዝሙር 103 104 በቅንፍ 4 ላይ ደግሞ መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ይለናል። ምዕራፍ 2:11 ከሃይማኖተ አበው ደግሞ ለዘላለም ጸንታ የምትኖር መንግስት ያለችው ገዥ እርሱ ነው፣ ለቅዱሳን ገዢ ነው። አዎ ለቅዱሳን ገዢ ነው፣ መሪያቸው ነው፣ አስተዳዳሪያቸው ነው፣ ሕይወታቸው ነው፣ ሁለመናቸው ነው ቸሩ መድኃኔዓለም። ዳንኤል 7:14 ደግሞ እንዲህ ይለናል፣ ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት፣ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይለናል። እንግዲህ ወገኖች ስንት ቦታ ማረጋገጫ እንደምታገኙ እዩ ከእግዚአብሔር ቃል። ሃይማኖተ አበው ከእግዚአብሔር ቃል ጋር የተናበበና የተዋሃደ አንዱ ለአንዱ ምስክርነትን የሚሰጥ የሚያረጋግጥ ቃል ሆኖ በጥንቃቄ በአባቶች የተዘጋጀ የተግባር ሕይወት የምናይበት መጽሐፍ ነው። ሉቃስ 1:33 ላይ ደግሞ የሉቃስ ወንጌል ማለት ነው። እርሱ ታላቅ ነው፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ካችሁ ምዕራፍ 2:12 የማይመረመር የአብ ሕሊናው እርሱ ነው። የአብ ጥበቡ እርሱ ነው። የአብ ኃይሉ እርሱ ነው። ቀኝ እጁ እርሱ ነው። 2:13 ምዕራፍ 2:13 ምክሩ ሕሊናው እርሱ ነው፣ ቀኝ እጁ ክንዱ እርሱ ነው ይለናል። ኢሳይያስ ትንቢተ ኢሳይያስ 40:13 ላይ ደግሞ የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ ይለንና ያጠይቃል። ቃሉም እንዲህ ነው የሚለው፣ ከማንም። እግዚአብሔር ምን አማካሪ ያለው? የሁሉም ጌታ ነው። የምክሮች ሁሉ ጌታ ነው። የምክሮች ሁሉ ምንጭ እሱ ነው። የጥበብ ሁሉ ምንጭ እሱ ነው። ማን አማካሪ ያለው? ኢሳይያስ 53:1።
የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ይላል። ዮሐንስ ወንጌል 12:38 ደግሞ ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ እንዳለው ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔር ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም ይለናል። እንግዲህ ወገኖቼ በምዕራፍ 2 ከቁጥር 1 ጀምሮ የተጠቀሱትን እስከ 12 ድረስ በቁጥርም የተጠቀሱትን ሁሉ አየን። እነዚህን ሁሉ በንጽጽር የእግዚአብሔር ኃይለ ቃል 80 አሐዱ መጽሐፍ ቅዱስ ውስጥ ሁሉ ሄደን በሙሉ የተጠቀሱትን ለማስረዳት ሞክረናል። እንግዲህ ወገኖቼ እያንዳንዷ ምዕራፍ ይህን ያህል የምትስብ ከሆነ ጊዜውን ብዙ ወደፊት እጅግ ብዙ ምዕራፎች ነው ያሉት እና እዛ ውስጥ ጊዜ እየሳብን ብዙውን ለመማር እንጥራለን። እግዚአብሔር ደግሞ የሚያስተምረንን ሁሉ የአባቶቻችንን ድካም ሁሉ ተረድተን እንደነሱ ጸንተን እንድንቆም ያስፈልጋል። ጽናት የሚመነጨው ደግሞ የእግዚአብሔርን ፈቃድ ከማወቅ ትእዛዛቱን ከመረዳት ጋር ተዋህዶ ነው። ቃሉን ልበሱት ነው የሚለው፣ ተጫሙት ነው የሚለው። የእምነት ጋሻ ጦር አንሱ፣ በእምነት ውስጥ ሆናችሁ ቃሉን ደግሞ ምንድን ነው ጦራችሁ፣ መመከቻችሁ፣ ጋሻችሁ፣ ኃይላችሁ አድርጉት ነው የሚለው። እንግዲህ የእግዚአብሔር ቃል ትልቁን ትምህርት የሚያስተምረን ይህ የሃይማኖት አበው በተለይ ንጽጽሩን በምናይበት ጊዜ ብዙዎቹን የእግዚአብሔር በ80 አሐዱ መጽሐፍ ቅዱስ ውስጥ የተጠቀሱትን ብዙዎቹን ቃሎች እንደተማርን ያህል ቁጠሯቸው። ምክንያቱም በቀጥታ የሚወስደን ለንጽጽር ወደዛ ነው። እዛ ያሉትን በሙሉ ነው የምታገኟቸው። ከሁሉም ነው የሚጠቅሰው። ከብሉይም ይጠቅሳል፣ ከአዲሱም ይጠቅሳል። ከሁሉም የሚጠቅስ ቃል ስለምናገኝ ቃሉንም በዛው ልክ ለመረዳትና ለመማር ያስችለናል ማለት ነው። እንግዲህ የዛሬውን የምዕራፍ 2ን ትምህርት በዚህ እንደምድምና እስቲ ጊዜው ደግሞ ምን እንደሚመስል ምክርም ሐሳብም እንለዋወጥ። እንግዲህ ወገኖቼ ኢትዮጵያ የዓለም ብርሃን ቤተሰቦች ዛሬ ያለንበት ወቅት ሁላችሁም እንደምትረዱት የፍርድ ሰዓት ነው። እግዚአብሔር ፍርዱን በግልጽ አምጥቷል። ዓለም በእግዚአብሔር የፍርድ ዳኝነት ውስጥ ተይዛለች። ብዙ መጠነኛ ጥፋቶች፣ ጅምሮች በየቦታው ይታያል። በሀገራችንም ያው ጎልቶ የሚታይ ስለሆነ እኔ መልሼ ለቀባሪው አረዱት እንደሚባለው አይነት እንዳይሆን ሁላችሁም ስለምታውቁት ብዙም ማንሳቱ አስፈላጊ አይደለም። ዓለም አሁን በጥፋቷ በክፉ ስራዋ ተይዛለች። ቀደም ከ18 ዓመት ጀምሮ እግዚአብሔር በእንደኛ አይነት ደካማ ልጆቹ በኩል በናቁንና ሰው ሁሉ በሚጠላን እምነት አለኝ የሚለው እምነት የሌለውም ሁሉም ተሰባስበው በአንድ ሐሳብ ቆመው በሚጠሉን በሚያሳድዱን እንደ ጠላት ፈርጀውን በከፍተኛ የጥላቻ ስሜት ተውጠው በሚያሳድዱን ዓለም ውስጥ ሆነን እግዚአብሔር የተናገረውን እግዚአብሔር ሊነገር የሚፈልገውን ዓለምንም ማቅማማት፣ ዓለምንም መቀነስ፣ ዓለምንም መጨመር ወደ አዳም ዘር ሁሉ እንዲደርስ የተቻለንን ሁሉ አድርገናል።
በድምፅ ከመምከር አልፈን በጽሁፍም በተለያየ መንገድ ለመላው ዓለም ሕዝብ እንዲደርስ መልእክቱ ደክመናል። እግዚአብሔር በሰጠን ጉልበት ልክ የሰማ ሰምቷል፣ ያዳመጠም አድምጧል፣ የናቀውም ንቆታል፣ ያፌዘውም አፊዟል። ሁሉም እንደየአቀባበሉ እንደየመሰለው የራሱን ውሳኔ ወስዷል። አዋቂነን ጠበብትነን የሚሉ፣ በእምነቱም ተራቀናል የሚሉ፣ ከኛው ቤተ ክርስቲያንም የበቀሉ ሊቅነን ጠበብትነን እንዲህ ነን የሚሉ ሁሉ ዛሬ ተመቸን ብለው ይሄ የማህበራዊ ሚዲያውን ሁሉ አጣበው እናያለን። የሁሉ ነገር መልስ ሆነናል ነው የሚሉት። አሁን አንዳንዶቹንም ስናያቸው የሚያስደንቅ ነገር ነው የምናየው። ሌላው ቀርቶ ሰው እንኳን እንዴት እንደሚጋባ፣ ሰው እንዴት እንደሚጸልይ ሁሉንም ነገር ፎርሙላ የሚባል ነገር አውጥተውለት የሁሉ ነገር ተናጋሪ ሆነዋል። እና የሚደንቅ ነው። የሚበላውንም ለይተው ይሄ ነው፣ የሚጠጣውንም እንዲህ ነው። በቃ እነሱ የማይዳስሱት እነሱ የማይናገሩት ነገር የለም። የሁሉ ግን የሚያደርጉት ያው ከቃሉም አንድ ቃል ቆንጠል ያደርጉና ያችን በፈለጋቸው ቋንቋ እየተነተኑ ብዙ ነገር በእሷ ተነስተው ብዙ ነገር ያወራሉ። ያው ከዚህ ከየማህበራዊ ሚዲያ የሚገኝ ሳንቲም ለመሰብሰቢያ ትልቅ ስራ ሆኖላቸዋል። እንደ ስራ ፈጥረው ለስራም አድርገውታል። ያው አርቲስቶች፣ ዘፋኞች፣ የተለያዩ ነገር የሚጽፉ ሁሉ በዚህ ንግድ የተሰማሩ ናቸው እና ይሄ ብዙም አያስደንቀንም ማለቴ ነው። እና ደፋር መቼም ዲያብሎስ ያደነደነው ልቡን ያደነደነው ደፋር በጣም ብዙ ነው የተፈጠረው ወገኖቼ። በዚህ ክፉ ዘመን ውስጥ ወደ እውነት እግዚአብሔር ወደ ፈቀደው እውነት ለመመለስ ከሚደክም ይልቅ ወደ ጨለማ እያንደረደረ የሚወስደው ያውቃለሁ ባዩ ብዛት እጅግ ብዙ ነው፣ እጅግ ብዙ ነው። ሰውም እየተነዳ ዝም ብሎ በሰፊው ጎዳና በተቀደደለት ጎዳና እንደ ጎርፍ ይነጉዳል። አይታችኋል። አሁን አንዳንዴ በብዙ አገሮች ላይ ጎርፍ ሲነሳ አንዴ መንደሩንም ምኑንም እያግበሰበሰ ጠራረገ ይዞ እንደሚሄድ፣ አዎ በቃ እንደሱ ሆኗል። አሁን ህዝቡ በቃ በመንፈስ በእውነት ከእግዚአብሔር ጋር የሚታረቅበትን መንገድ ትቶ አሁን በክፉ መንገድ እየተጠራረገ ልክ እንደምታዩት ጎርፍ ተሰባስቦ ወደ ጥፋት እየሄደ ነው ያለው። እግዚአብሔር እጅግ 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 በከፋ ሁኔታ ያዘነበት ወቅት ቢኖር አሁን ነው። የሚያስደነግጠውን በትር እየተሰነዘረ ደንግጦ ወደ ንስሐ ከመምጣት ይልቅ ጭራሽ ወደ ጥፋቱ የሚንደረደረው ደግሞ እየበዛ ነው ያለው። አሁን ስናየው እንግዲህ ገና ጅምር ነው ወገኖች፣ ደግሜ ነው የምላችሁ፣ ጅምር ነው። የኢትዮጵያ ዓለም ብርሃን ቤተሰቦች ሁሉንም ሚስጥር እግዚአብሔር አልደበቀም። ለልጆቹ ሁሉንም ነግሯል እኮ። የኢትዮጵያ ዓለም ብርሃን ቤተሰብ የሆኑ ሁሉም ዛሬ በክፉ ችግር ውስጥ የሚውደቁ፣ በስራትም ውስጥ ያሉ አሉ፣ በመሳደድ ላይ ያሉ አሉ፣ በብዙ ችግርና ራብ ፈተና ውስጥም ያሉ አሉ፣ በውጭም በመንከራተት በመንገላታት ላይ ያሉ አሉ። ግን ጸንተው ቆመው እግዚአብሔርን እና ቃሉን የሚነግራቸውን ቃሉን ተስፋ አድርገው፣ ሰው መቼም በእንጀራ ብቻ አይኖርም በእግዚአብሔር ቃል ነውና ሕይወትን ለብሰው በጽናት ቆመው ፈተናውን ተቋቁመው በእግዚአብሔር ኃይል እስካሁን ዘልቀዋል። አንዳንድ ወንድሞቻችን ከመከራውም ከስደቱም ከስራቱም በላይ ሕይወታቸውን በሰማዕትነት ሁሉ ሰጥተው አልፈው በክብር ሄደዋል። ወደ እግዚአብሔር ጉያ ተሰብስበዋል። ይህን ሁሉ ለፈጸሙ ግን ወዮላቸው። የሚያሳዝነው አሁን ብዙ ሰው ክፉ ስራን ሰርቶ የሚኖር ይመስለዋል። ነገር ግን በብዙ ሺህ እጥፍ ዋጋ ይከፍላል። በዘሩ ዋጋ ይከፍላል። በራሱ ዋጋ ይከፍላል። በኑሮ ዋጋ ይከፍላል። ብርቱ ብርቱ ጥፋት ሁሉ ይመጣል። ገና ገና ነው።
እንግዲህ በቃሉም ላይ እንደተገለጸው 2/3ኛውን የዓለም ጥፋት የምናየው በእግዚአብሔር እጅ ነው የሚከናወነው። በቅዱሳን ሊቃነ መላእክት እጅ፣ በታዘዙ አጥፊ መላእክት እጅ ሁሉ ነገር ይከናወናል። ገና ነው፣ ጅምር ነው። ብዙ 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 ነገር እናያለን። ከዛ በኋላ ደግሞ የምትቀረውን 1/4 ስልጣኑን ከጨበጡ በኋላ የኢትዮጵያ ዓለም ብርሃናዊ መንግስት ስልጣኑን ከጨበጠ በኋላ የሚያከናውነው የፍርድ ስራ ሁሉ ቀሪው በቀሪው ጊዜ ውስጥ ማለትም የቀረውን ለፍርድ የሚቀርበውንም ለቅጣት የሚቀርበውንም ደግሞ እነሱ ያከናውናሉ። ምክንያቱም እግዚአብሔር ኃይልን ሰጥቶ ጉልበትን ሰጥቶ ስልጣንን ሰጥቶ ጸጋና ብርታትንም አድሎ በክብር ከፍ ስለሚያደርጋቸው ያንን ለመትከል የሚወስዱት እርምጃ የእግዚአብሔርን ፈቃድ ለማስረጽ የሚወስዱት እርምጃ ስላለ ቀሪውን 1/4ኛው እነሱ ደግሞ ያከናውኑታል። እንግዲህ የታደለው ነው እዛ ሰዓት ላይ ደርሶ ማየት የሚችለው። ዛሬ የማይደርሱበትን ሄደው የማያዩትን ትንሣኤ የሚተቹ የሚነቅፉ ምን አለ ብላችሁ ነው እንዲህ አይነት ነገር የምትሰሙት እያሉ የሚያክፋፉ ሁሉ ስለማያዩት ቀድሞም ወደዛ ስለማይደርሱ ለነሱ ጆሮ መስጠትም አያስፈልግም። ትጠፋላችሁ፣ እንዲህ ትሆናላችሁ፣ ትጠረጋላችሁ፣ ዓለም እንዲህ ይሆናል እንዲህ ይሆናል ይሉናል፣ ይኸው አለን ይላሉ። ለነሱ ማለት ምንድነው? አሁን ያሉበትን ነው የሚያዩት። አንዳንድ ጊዜ ደንቀኛል። ስቅላት የተፈረደበት ሰው ገመድ ውስጥ አንገቱን አስገብቶ የምትናገረው ነገር ካለህ ተናገር፣ እንትኑ የቆመበት ከመገፍተሩ በፊት እስቲ የምትናገረው በመጨረሻ የምትናገረው ነገር ካለ ተናገር ሲባል ይፎክራል። ለዚህ ያበቁኝ እከሌ ናቸው ይላል። ይሄንን አሁን ፍርድ የሰጡትን ይሳደባል፣ ይተቻል፣ የፈለገውን ይናገራል ይላል። ግን ጨረስከው፣ ከዛ በኋላ ያንጠለጥሉታል፣ ያው እስትንፋሱ ይዘጋል። ዛሬም እንደ ቁራ የሚንጫጩትን ነው የሚሳደቡ የሚተቹትን ምኖቹን ሁሉ አንገታቸው ላይ ገመድ ገብቶ ያ የቆሙበት እስከሚገፈተር ድረስ የሚጮሁ ነው የሚመስለው። እና ስለዚህ በዚህ ብዙም የሚያስደንቀን አይደለም። እንግዲህ የኢትዮጵያ የዓለም ብርሃን ቤተሰቦች በጥንካሬ በብርታት በጸሎት በመትጋት በመጾም በመጸለይ በተግባር ደግሞ ለድሆች በማሰብ የታዘዛችሁትን የተመከራችሁትን በማድረግ ፍቅራችሁን በማጽናት እርስ በርስ በመዋደድ መዘከርን በጽዋ ማህበር መሰባሰብን በእውነትና በፍቅር መመላለስን መጽናትን እነዚህን ሁሉ ገንዘባችሁ እንድታደርጉ ነው የምመክራችሁ። ምክራችን ይሄ ነው። እስካሁን በመጣችሁበት ጥንካሬ መጓዝ፣ ከዛም በላይ እየጠነከራችሁ መሄድ፣ አእምሯችሁን በእግዚአብሔር እውነት ማነጽ፣ የቀደሙ ትምህርቶችን የተላለፉትን ሁሉ መለሳችሁ ስሟቸው። የቀደሙ ትምህርቶችን ሁሉ መግለጫዎችን ሁሉ መልሳችሁ መላልሳችሁ ልብ ብላችሁ ተመልከቷቸው። የእግዚአብሔርን ቃል ደግሞ ማንበብ መረዳትንም ልመዱ። ጭንቀት፣ እውክታ፣ ብዙ ነገር ሲበዛባችሁ ወደ እግዚአብሔር መጮህ ነው፣ ወደ ድንግል መጮህ ነው፣ ለእናታችሁ መንገር ነው። ይህ ዓለም እግዚአብሔር አጽድቶ በፍርድ የሚካተተውንም በፍርድ አካቶ የሚጸናውን የሚተከለውንም ተክሎ የሚነቀለውንም ነቅሎ ለእረፍት ሰዓት እስከሚያበቃ ድረስ መትጋት ይገባናል። ከነበራችሁበት ሙላት የእምነት ጉዞ ጥንካሬ አትጉደሉ። በዛው ብርታታችሁ መቀጠል ይገባችኋል። እንግዲህ ቆየት ብለን እንደዚህ ዘግይተን ብንመጣም እግዚአብሔር በሰጠን ጊዜ ይህንን ተምረናል። ሕይወታችን እኛ ማዕበሉም ቢፈላ እሳቱም ቢነድ ጎርፍም ቢመጣ ጦርነትም ቢመጣ ረሃብም ቢመጣ እግዚአብሔርን በመተማመን የሚጓዙ የሚፈሩት ነገር የለም። መፍራትም አይገባቸውም። እግዚአብሔር የሰጠን መንፈስ የፍርሃት መንፈስ ስላልሆነ የሚጠብቀን አያንቀላፋም፣ አይተኛም። ስለዚህ መጽናት መቆም ነው። በተረፈ ስለሰማችሁን እግዚአብሔር ይባርካችሁ፣ ሰላማችሁን ያብዛላችሁ። ባለው ክፉ ሰዓት ውስጥ ሁሉ በእናንተ ዙሪያ ሰላምን ያድርግ፣ ፍቅርን እርስ በርስ ያብዛላችሁ። የደከማችሁበትን የለፋችሁበትን ሁሉ ይባርክላችሁ። በቅንነት አስባችሁ እርስ በርስ የምታደርጉትን መልካም ነገር ሁሉ እግዚአብሔር ለበጎ ለበረከት ያደርግላችሁ። ጠንክራችሁ አሸንፋችሁ በእምነታችሁ ኃይል አሸንፋችሁ እንድትወጡ እግዚአብሔር ጉልበት ይሁናችሁ። ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት የሆነችው እናታችን በእቅፏ የሰበሰበችን እናታችን ድንግል ሁልጊዜ ትባርካችሁ፣ ሁልጊዜ ያለው ትበላችሁ፣ ሁልጊዜ ትስማችሁ፣ ችግርን ከቤታችሁ ታስወግድላችሁ፣ በዙሪያችሁ የሚነሱትን ጠላቶች ሁሉ ታስታግስላችሁ፣ ታስወግድላችሁ። እግዚአብሔር ይባርካችሁ። ውድ ቤተሰቦቻችን ጽኑ፣ በርቱ፣ በእግዚአብሔር ተማመኑ፣ በእናታችሁም ተማመኑ፣ በቅዱሳን ሊቃነ መላእክትም ረዳትነት ተማመኑ፣ በአማላጅነታቸውም ተማመኑ። እግዚአብሔር በሁሉም ነገር ይርዳችሁ፣ ይባርካችሁ። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ